ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ በወቅታዊ ሁኔታዎች ላይ የምናተኩርበት ፕሮግራማችን ነው። እንግዳዬ አቶ ቀጀላ መርዳሳ የኦሮሞ ነጻነት ግንባር ኦነግ የማዕከላዊ ኮሚቴ አባልና የሕዝብ ግንኙነት ኃላፊ ናቸው። በወቅታዊ የሀገሪቱ ፖለቲካ ሁኔታ ላይ፣ በኦሮሚያ ክልል ማህበራዊ፣ ፖለቲካዊ ሁኔታዎች ላይ እንወያያለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ጥሩ። እስቲ እንደ መነሻ የማደርገው ወቅታዊውን የሀገራችንን የፖለቲካ ሁኔታ፣ ይበልጡኑ የኦሮሚያ ክልልን ተጨባጭ ሁኔታ ፓርቲው እንዴት ይረዳዋል? እርስዎስ ይህንን ሁኔታ እንዴት ይተነትኑታል?
አሁን ሀገሪቷ ያለችበት አጠቃላይ ኦሮሚያም ከሌላ የተለየ አይደለም። ምናልባት ክልል ከክልል ሊለያይ ይችላል። የፖለቲካ ችግሮች በኢትዮጵያ ተመሳሳይ ናቸው። አንድ አይነት ችግር ነው ያለው አጠቃላይ በኢትዮጵያ ውስጥ እንደምናውቀው። ይሄ ችግር ደግሞ ለዘመናት የቆየ ነው። ዛሬ የተፈጠረ ሳይሆን ከመጀመሪያው ከኢትዮጵያ የዛሬዋ ዘመናዊ ኢትዮጵያ ምስረታ ጀምሮ በተለያዩ ጊዜያት እነዚህን ችግሮች ለመፍታት ጥረቶች ተደርገዋል። እነዚህ ችግሮች ምንድን ናቸው? የፖለቲካዊ ችግሮች ምንድን ናቸው? ወይም ሀገራዊ ችግሮች ምንድን ናቸው ብለን ከጠየቅን ብዙ ነገር ማንሳት እንችላለን። ይኸውም ቀደም ሲል የነበረው አገዛዝ ወይንም ስርዓት የተመሰረተበት፣ እዚች ሀገር የተመሰረተችበት ስርዓት በጣም ጨቋኝ ስርዓት፣ በጣም ኋላ ቀር ስርዓት ነበረ። ለዲሞክራሲ በር የሚከፍት አይደለም። የተዘረጉት መዋቅሮች በሙሉ ማለት ይቻላል ጸረ ዲሞክራሲ የሆነ የአፈና ስርዓት ነበረ። የኢኮኖሚውም ፖሊሲዎች ካየነው ሀገሪቷ በጣም ወደ ኋላ የቀረች፣ የነበረው አገዛዝ በብዝበዛ ላይ የተመሰረተ፣ የጥቂቶች ተጠቃሚዎች ብዙሃን ደግሞ ተጎጂዎች የነበሩበት፣ ባይተዋር የሆኑበት፣ በሀገራቸው ጉዳይ በመሬታቸው በተለይም የመሬት ጥያቄ በከፍተኛ ደረጃ ይነሳ ነበር። ለዘመናት ምላሽ አላገኘም። አሁንም ድረስ የመሬት ጥያቄ በኢትዮጵያ ውስጥ ትልቅ ችግር ነው። ህዝቦች ደግሞ ራሳቸውን በራሳቸው የማስተዳደር ነጻነት ሙሉ በሙሉ አልተጎናጸፉም። አውቶኖሚያቸው በደንብ አልተረጋገጠም። የየራሳቸውን መሪዎች ለመምረጥ እድል አላገኙም ነበር እና እነዚህ ሁሉ ነገሮች እንግዲህ በየክልሉ አሉ፣ በኦሮሚያም አሉ። በተለይ በኦሮሚያና በደቡብ ያሉ ጥያቄዎች የመሬት ጥያቄ ላይ ምናልባት ከሰሜኑ ጋር ሊለይ ይችል ይሆናል እንጂ በሌላው ግን አብዛኛው ተመሳሳይ ነው። ችግሮች አሉ። ውስብስብ ችግሮች ናቸው ያሉት። ለዘመናት የቆዩ ያልተፈቱ ጥያቄዎች አሉ። ለነዛ ጥያቄዎች መልስ ለመስጠት እንግዲህ ወደ ማዕከል የመጣ ወይንም የፖለቲካ ስልጣንን የያዘው አካል ምናልባት ወሳኝ ሚና ሊጫወት ይችላል ብለን ነው ተስፋ የምናደርገው። እስካሁን ድረስ ግን ህዝቡ የራሱን መንግስት አልመረጠም እስከዛሬ ድረስ። እንደምናውቀው ኢህአዴግ ለ27 28 ዓመት ቆይተዋል። ከኢህአዴግ ደግሞ ለውጥ በተወሰነ ደረጃ ባለፈው 2 ዓመት ለውጥ መጥቷል። ግን ያ ለውጥ አቅጣጫው እንዳይስት ደግሞ ስጋት አለን እኛ። የተፈለገውን ያህል ደግሞ አልተራመደም። ለውጥንም ደግሞ የማይፈልጉ እንዳሉ እናውቃለን። ኢትዮጵያ ውስጥ አንዱ ችግር አንድን ስርዓት ወይንም አንድን የፖለቲካ ችግር ለመፍታት ወይም የኢኮኖሚ ችግር ለመፍታት ሲንቀሳቀሱ ያንን resist የሚያደርጉ አሉ። በጣም traditionalist የሆኑ conservative ወግ አጥባቂዎች፣ ያው በነበረው ስርዓት መቀጠል ወይንም በተለመደው አካሄድ ብቻ መሄድ የሚፈልጉ፣ any change የሚጋፈጡ አሉ። የዲሞክራሲ ባህል አልዳበረም። በተለይ በአንዳንድ አካባቢ የአንድ ግለሰብ authoritarianism፣ የአንድ ግለሰብ ወይንም የአንድ ጥቂት ቡድን የበላይነት እንጂ የብዙሃን ድምፅ የሚሰማበት ሁኔታ ስላልነበረ በዛ ላይ የተንጠለጠለ አንድ አካል ብቻውን ደግሞ ሁሉን ነገር መልስ ለመስጠት የሚሞክርበት፣ እኔ ያልኩት መንገድ ብቻ ነው የሚሆነው ብሎ የሚልበት አካሄድ ስለነበረ ያ ባህል፣ የፖለቲካ ባህል አልለቀቀንም። Hierarchical የሆኑ አካሄዶች ነበሩ።
አሁን ቅድም እንዳልኩት ደግሞ መዋቅሮች አሉ የተዘረጉ፣ ለዘመናት የተዘረጉ ተቋማት አሉ። እነዚያ ተቋማት ለውጥ አልተደረገባቸውም በብዛት። እነዚህ እንግዲህ በኦሮሚያም በሌሎችም አሉ ማለት ነው።
ምናልባት ኢትዮጵያ አሁን ያለችበትን የሽግግር ሁኔታ ለማስቀጠል በኢህአዴግ የለውጥ ሂደት ውስጥ ብልጽግናን ፈጥሯል። የብልጽግና ደግሞ አስኳል የስልጣን power ያለው አሁን በኦሮሚያ ክልል ውስጥ ወይም ከኦሮሚያ ክልል ውስጥ ከወጣ ፓርቲ ውስጥ ነው ያለው። ስለዚህ በኦሮሚያ ክልል ፖለቲካ ላይ የሚጫወቱ ፓርቲዎች ሀገርን በሰላም ለማሸጋገር ትልቅ ኃላፊነት የለባቸውም ይላሉ። ልክ እንደዚሁ አብዛኛው የሀገሪቱን ተግዳሮት ያለው አሁን ይበልጡኑ ኦሮሚያ ክልል ነው። የትጥቅ ትግል አለ፣ የኦነግ ሸኔ፣ እዛ አካባቢ ላይ የሚኖሩ ሌሎች ዜጎች ከሀገር ይውጡልን ብሎ መግደል፣ ማረድ፣ ቤተክርስቲያን ማቃጠል እንዲህ አይነት ነገሮች ይታያሉ። እና እዛ አካባቢ ላይ በፖለቲካ ፓርቲ የምትንቀሳቀሱ ትልቅ ኃላፊነት የለባችሁም?
አሁን ለምታነሳው ጥያቄ እንደዚህ አይነት እንቅስቃሴ የለም። እኛ እንደዚህ ቤተክርስቲያን ማቃጠል፣ ይውጡልን ማለት የሚሉት ነገሮች የሉም። ግጭቶች ካሉ ብሔርን የሚለይ አይደለም። ብሔርን የለየ ግጭት የለም። ውጣልን ግባልኝ የሚል አካሄድ የለም። ይሄ ምናልባት ለፕሮፓጋንዳ ፍጆታ ሆን ተብሎ የሚጠቀሙበት ካልሆነ በስተቀር እንደዚህ አይነት እንቅስቃሴ የለም።
ምናልባትም
መጀመሪያ ለጠየቀኝ ደግሞ ከኦሮሚያ የመጣ ፓርቲ ነው አስኳል ሆኖ ሀገሪቱን የመራ ያለው የሚለው እኔ አልስማማበትም።
ለምን?
የማስማማበት ምክንያት የተለያዩ ፓርቲዎች ናቸው የተገናኙት። ከአማራ አዴፓ የሚባል ነበረ። እንደገና የሶማሊያ አለ ሴዴፓ የሚባል፣ የደቡብ ደኢህዴን አለ። ከሌሎች ከአፋርም ከተለያዩ ከኦሮሚያም ተውጣጠው ነው። TPLF ብቻ ነው የወጣው። በተረፈ ሁሉም እዛ ነው የቀረው። እነሱ እንግዲህ አንድ ላይ ነው። በፓርቲ ደረጃ አንድ የፓርቲ አሰራር አለ። አንድ ፓርቲ ውስጥ ውሳኔ የሚሰጡበት አካሄዶች አሉ እና ከአንድ ፓርቲ አካባቢ የመጣ ነው dominant ብዬ ማለት አልችልም። እኔ ከኦሮሚያ የመጣ ፓርቲ ነው እዛ ውስጥ ብልጽግና ውስጥ dominant ወይ ተጽዕኖ ፈጣሪ እነሱ ናቸው ብዬ አልቀበልም።
ምናልባት በሀገሪቱ ዕጣ ፈንታ ላይ ትልቁን የሚወስኑት ጠቅላይ ሚኒስትሩ ናቸው አይደል? በዚህ ይስማማሉ።
ጠቅላይ
የስልጣን እንትኑ ያለው ጠቅላይ ሚኒስትሩ እጅ ነው። ያንን የያዘው ደግሞ ቀደም ሲል የኦዲፒ የኦህዴድ ፓርቲ ወይም የኦሮሞ ዲሞክራሲያዊ ፓርቲ አሁን
ቅድም ካልኩ ነገር ነው። ቅድም ካልኩ ይሄ የኢትዮጵያ የፖለቲካ አስተሳሰብ ነው። በተለይ ከሰሜን አካባቢ የመጣ አንድ የፖለቲካ አስተሳሰብ አለ። ብዙውን ጊዜ ነገስታቱ ናቸው፣ መሪዎች ናቸው፣ በቃ ወሳኝ ፈላጭ ቆራጭ ሁሉ ነገር ማድረግ የሚችሉት ተብሎ ይገመታል፣ ይወሰዳልም ደግሞ። በተለይ በአፄ ኃይለ ሥላሴ ጊዜ ከሰማይ በታች divine ruler እሳቸው ናቸው። አገሪቱ መሬቱም ህዝቡም የራሳቸው ነበር። እንደዛ ነው። በዛ እይታ ከሆነ እንትን ነው። ግን ጠቅላይ ሚኒስትሩ አንድ የመሪነት ቦታ ቢይዙም ውሳኔ የሚሰጠው በፓርቲ ነው። ከፓርቲ ውጪ ብቻቸውን ምንም መወሰን አይችሉም። የብልጽግና ፓርቲ ወይ ሌላ ፓርቲ ይሁን የሚወስነው ነው ተግባራዊ የሚሆነው እንጂ ጠቅላይ ሚኒስትሩ ለብቻቸው የሚወስዱት እርምጃ አይኖርም።
እስቲ ለምሳሌ አሜሪካንን እናንሳ። መጨረሻ ላይ ፕሬዚዳንት ትራምፕ አይደለም የሚወስኑት። ልክ በዚሁ ሁኔታ እዚህም ጠቅላይ ሚኒስትሩ አይደለም የሚወስኑት።
የአሜሪካ constitution እና የዚህ የኢትዮጵያ constitution አይደለም። ይሄ parliamentary ነው። ይሄ በ parliamentary ነው፣ በፓርቲ ነው የመጣው። Party leaders ናቸው መጥተው እዚህ ላይ የተቀመጡት። የፓርቲ ውሳኔ ነው።
ግን በዛው ማዕቀፍ ውስጥ
Ruling party ው ነው ወሳኙ እንጂ ግለሰቡ አይደለም።
ልክ ነው። ግን በ ruling ፓርቲ ውስጥ የመጨረሻው ሰው ጠቅላይ ሚኒስትሩ አይደለም ወይም የፓርቲው ሊቀመንበር አይደለም በብዙ ውሳኔዎች ላይ። ያለበለዛ ታዲያ የእሱ የፓርቲ ሊቀመንበርነቱና ጠቅላይ ሚኒስትርነቱ ምንድን ነው ታዲያ? እንትኑ የሚሄድበት የጋራ የራሱ ፕሮግራም አለው፣ ማዕቀፍ አለው የፓርቲው።
ጠቅላይ
ሆኖም የመጨረሻው ውሳኔ ግን በፓርቲ ልዩነቶች እንኳን ቢፈጠሩ የፓርቲው ሊቀመንበር ወይም
ምንም ያን ያህል ተጽዕኖ የላቸውም። አሁን ቅድም እንዳልኩ በድምፅ ነው የሚወሰነው። አንድ ጉዳይ አንድ ፖሊሲ በድምፅ ነው የሚያሳልፉት እነሱ ፓርቲዎች። እኔ የፓርቲ ስራ ስለማውቅ ነው፣ የፓርቲ አባል ስለሆንኩ ነው። ፓርቲዎች ደግሞ አንድ አይነት አሰራር ነው አካሄዳቸው። Democratic centralism የሚባል አለ። የውስጥ ዲሞክራሲ አለ። አብላጫ ድምፅ አናሳው ለአብላጫ ድምፅ የሚገዛበት ሁኔታ አለ።
ስለዚህ የፓርቲ ሊቀመንበር ስለሆነ ብቻ ሁሉን ነገር ፈላጭ ቆራጭ ነው ብለው ማለት አይቻልም። እንግዲህ አንዳንድ ጊዜ ፓርቲውን ተቆጣጥሮ አንዳንድ ግለሰቦች ፓርቲውን እንደፈለጉ ማድረግ የሚችሉበት ሁኔታ ሊኖር ይችላል አንድ አካባቢ። በዚህ አሁን ባማየው ግን አሁን በዚህ በኢትዮጵያ መንግስት ውስጥ ግን ከኦሮሚያ የመጣ ቡድን ነው የበላይነት ያለው ብዬ አላምንም። ይሄ የኔ እምነት ነው። ይሄን ተቀበለልኝ።
ጥሩ፣ አከብራለሁ ሀሳቦትን። ቅድም ባነሱልኝ ጥያቄ ላይ ለምሳሌ በቅርቡ የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ ያወጣውን ሪፖርት፣ የምርመራ ሪፖርት አይተዋል። በሰብአዊ መብት አክቲቪስቱ በኦባንግ ሜቶ የወጣ እንደዚሁ የአዲሲቷ ኢትዮጵያ መግለጫም አለ። ቅድም በጠቀሷቸው ስፍራዎች ላይ በአርሲ ላይ፣ በባሌ፣ በሻሸመኔ፣ በአንዳንድ ቦታዎች ላይ ክስተቱ በተፈጠረበት ይሄ ሁከትና ሰዎችን ነጥሎ የማጥቃቱ ሂደት የተፈጸመባቸው ቦታዎች ላይ ሄደው ያወጡት ሪፖርት አለ። ፓርቲያችሁ ይሄ ሪፖርት አልደረሰውም፣ አላየውም? ቅድም እንዲህ አይነት ነገር የለም ስላሉ ነው።
እነማን ናቸው እነዚህ ዘጋቢዎች የምለው መታየት አለበት። ዘጋቢዎች ማን ናቸው? አንዳንድ ጊዜ neutrality ችግርም ሊኖር ይችላል፣ እናውቃለን። ኢትዮጵያ ውስጥ ነፃ የሆነ ወይንም ደግሞ ነፃ ምርመራ የሚባል አልተለመደም። ሌላ ነፃ አካል ቢመረምረው ደህና አቋም ያላቸው ሰዎች ናቸው። በኢትዮጵያ ጉዳይ ላይ፣ በኢትዮጵያ ፖለቲካ ላይ ግልጽ አቋም ያላቸው፣ የፓርቲ አባል የነበሩ፣ የራሳቸውን አቋም በግልጽ የሚያራምዱ ሰዎች ሄደው እንደዛ አይነት ነገር ሪፖርት አድርገው ቢያቀርቡ እኛ አንቀበልም።
ዶክተር ዳንኤል በቀለን በዚህ መንገድ ነው የሚያዩት። ኦባንግ ሜቶን በዚህ መንገድ ነው የሚያዩት።
እኔ ስለ ግለሰብ አላወራም። I don't comment on individual።
ምናልባት አሁን እኔ ከእርሱ ጋር እያወራው ነው። እኔን የሚመዝኑኝ ከኔ በሚወጣው ፍሬ ወይም logical fact አስተሳሰብ ነው ወይስ የኔን background፣ ይሄ ልጅ ብሔሩ እንዲህ ሆነ ወይ ሃይማኖት እንዲህ ነው ነው የሚሉኝ? Fallacy አይደለም ይሄ ነገር? እነሱ እነማን ናቸው ነው ወይስ ጉዳዩ ሆኗል አይደለም? ቆይ አንድ ጊዜ ይቅርታ፣ የሆነው ነገር ምንድን ነው የሆነው?
አቋማቸውን ስለማናውቀው፣ የፖለቲካ አቋማቸውን ስለማናውቀው።
መሬት ላይ ያለ what happened? አሁን እኔ ጋዜጠኛ ነኝ። ምንድን ነው የሆነው? ብዙ ሚዲያዎች ሄደው መጥተው ሰርተዋል። የኔም ጓደኞች ሄደው በቦታው አይተዋል። በ audio visual አቅርበውታል። ሰዎችን አናግረዋል። እኔ የምመዝነው የሆነው ሆኗል ወይ ብዬ ነው እንጂ የማየው ይሄን ያቀረበልኝ ሰው background ኡ፣ ብሔሩ፣ አመለካከቱ እንዲህ ነው ብዬ ትርጉም ከያዝኩ ይሄ fallacy አይደለም፣ ከ logic ወይም ከአመክንዮ ውጭ አይደለም።
እኔ በጭፍን አይደለም የምናገረው ወይንም biased አይደለም። Biased ስለሆኑ ሰዎች ነው የምናገረው እንጂ አንተ በምትለው መንገድ አይደለም። እዚህ ሀገር ውስጥ ህዝብን ከህዝብ ለማጋጨት፣ በተለይም ኦሮሞና አማራን ለማጋጨት ብዙ ስራ እየተሰራ ነው፣ እናውቃለን። ምናልባት የአማራን ህዝብ ይዞ ምን አይነት ፖለቲካ institution ማቋቋም ወይም ደግሞ ስርዓት ማቋቋም እንደሚፈለግ አላውቅም። አንዳንዶች ኦሮሞና አማራ መካከል ልክ ግጭት እንዳለ አድርገው የሚያራግቡ አሉ። ግን የለም። በእኛ በኩል በህዝቡ መሀል፣ በ civil society ው መካከል፣ ማነው በህብረተሰቡ መካከል ምንም አይነት እንደዚህ አይነት ጥላቻ የለም።
ይህም ንጹህ
የጥላቻ እንትን ነው። አሁን አንተ የምታነሳቸው ጥያቄዎች እና አሁን የተባሉት ነገሮች ጥላቻን እንትን የሚያደርግ ነው። የጥላቻ ፕሮፓጋንዳ አለበት። እንደዛ አይነት ነገር ደግሞ ደጋግሞ ማንሳት፣ ግጭቱ እንኳ ካለ ደጋግሞ ማንሳት ግጭቱን ማባባስ ነው ብለን ነው። በአጭሩ እዛ ላይ የሆነው መንግስትም ሪፖርት ያደረገው ብሔርን የለየ እንዳልሆነ ነው። በመንግስት በኩልም የሰማ ነው ብሔርን የለየ ሳይሆን ከአማራም የተጎዳ አለ፣ ከኦሮሞም የተጎዳ አለ፣ ከሌላም የተጎዳ አለ፣ በንብረትም በህይወትም። እንዳውም ኦሮሞዎች ናቸው በብዛት 114 የሚሆኑ፣ ከ167ቱ 114 አካባቢ ኦሮሞዎች ናቸው የሞቱት በአጠቃላይ ስናየው ማለት ነው። ስለዚህ ይሄንን balance ማድረግ ያስፈልጋቸዋል። እናንተም
የሆነ ሆኖ አንድ ነገር ሲሆን የሕክምና ባለሙያ ሕክምናውን ነው የሚሰጠው እዛ ጋር ለተጎዳው። ፖሊስ ወደ ምርመራውና ወደ ተፈጠረው ነው። ጋዜጠኛ የሆነው ሆኗል ወይ ብሎ ነው የሚዘግበው። ከዚህ አንጻር ነው እኔ ጥያቄውን ያነሳሁት፣ በዚህም መንገድ ነው።
ጋዜጠኛውስ ምን ያህል free ነው ከፖለቲካ? How much ነፃ ነው ብለን እኛ የዚህ ሀገር ጋዜጠኝነት እናውቃለን።
አሁን
አንደኛ professionalism ጋዜጠኝነት እንደሌለ እናውቃለን። Ethics ኡንም የሚከተሉ ብዙዎች አይደሉም፣ ጥቂቶች ናቸው።
prejudice አይደለም ይሄ፣ ምናልባት prejudge እያደረጉ አይደለም።
እና
እኔ ለምሳሌ ጋዜጠኝነትን አጥንቼ professional ሆኜ ነው እየሰራሁት። ያንን መስመር ተከትዬም ነው editorial policy ያለ ያንን ነው እየሰራሁ ያሉት። እርስዎንም ሳገኝና ሳናግሮት በዚሁ ማዕቀፍ ነው። አሁን deny እያደረጉኝ ነው ማለት ነው እኔን።
ስለ አንተ አይደለም፣ እኔ አሁንም ስለ ግለሰብ አይደለም የምናገር። አጠቃላይ በዚህ ሀገር ውስጥ ያሉት ጋዜጠኞች በብዛት የፖለቲካ አቋም አላቸው። ይሄ የኔ አመለካከት ነው። ለምን እንደዚህ አየህ ብትለኝ ደግሞ የኔ ነጻነት የተጋፋ መሰለኝ። Journalism በኢትዮጵያ አብዛኛው አማተር ነው። እንደገና ደግሞ ከዛም ወጣ ያሉ ደግሞ ትንሽ እንኳ journalism እንኳ የተማሩ biased ናቸው። We know የሀገር በፖለቲካ የተከፋፈለ ህብረተሰብ እንደመሆኑ መጠን ሁሉም በየጎራው ነው፣ የየራሱን ቤት ነው እንጂ ሌላውን ወጣ ብሎ አያይም።
ጥናት አድርጋችኋል በዚህ ጉዳይ ላይ? አሁን እንዲህ አይነት ትርጉም ለመያዝ፣ meaning እንደዚህ ብለው ለመደምደም ፓርቲው ጥናት ሰርቷል።
አሁን ስንከታተል ነበር። ለዘመናት ፖለቲካ ውስጥ ነበርኩ።
I know፣ ግን
30 40 ዓመት ነው ፖለቲካ ውስጥ የነበርኩ። ጋዜጠኞች ምን እንደሚያስተላልፉ፣ እንዴት አጣመው እንደሚያሳልፉ፣ የጋዜጠኝነት ኃጢአት የሚባላል ኃጢአት የሚሰሩ ናቸው። ኃጢአት ዜናን አጉድለው የሚፈልጉትን አስተላልፈው የማይፈልጉትን የሚተኙበት አይነት ጋዜጠኞች ናቸው።
ምናልባት ይሄ የግል አመለካከት ሆኖ ወይስ የፓርቲው ድምዳሜ?
እኔም የማየው እና ፓርቲ የሚያውቀው ይህንን ነው። እና የጠራ ጋዜጠኝነት፣ በጣም modern የሆነ professional የሆነ ጋዜጠኝነት ብዙ አልዳበረም ኢትዮጵያ ውስጥ፣ ገና ይቀራል።
Of course ገና ይቀራል በሚለው እኔም እቀበላለሁ። በተደጋጋሚ በተለያየ ሁኔታዎች ላይ ሀሳቦችን ሲያነሱ፣ በበቀደምም በነበረው የፓርቲዎች ውይይት ላይ በሀገረ መንግስት ምስረታው ላይ still ጥያቄ ያላችሁ እናንተ ብዙ ጊዜ በጭቆና፣ በአምባገነንነት፣ በብዙ በደል የተፈጠረች ሀገር ነች እንዲህ እንዲህ ይሉኛል እና ሲያነሳሱ እሰማለሁ። የሀገረ መንግስት ምስረታ የኢትዮጵያ የተለየ ነው። ብዙ ሀገር የተመሰረተበት መንገድ አይደለም። የሀገረ መንግስት ምስረታ ይቅርና የሃይማኖት ሂደቶች እንኳን ታሪኮችን ስናጠናው ብዙ ውጣ ውረድ፣ ብዙ እንትን አለውና እናንተ እንዴት ነው በጣም አጋግላችሁ በዛ መንገድ የምታዩት? Still ወደ ኋላ እንትኖችን በማንሳት blame የምታደርጉት?